ሰባት secret የሆኑ ለ entrance ዝግጅታችሁ በደንብ አድርገው የሚያግዟችሁን በዛሬው ዕለት breakdown አድርጌ የምነግራችሁ ይሆናል ማለት ነው። ዛሬ የምንመለከተው ባላችሁ በዚች በ4 ወር ብቻ እንዴት አድርጋችሁ እንደምትዘጋጁ፣ እንዲሁም ደግሞ ምንም ያላነበባችሁ ተማሪዎች፣ ምንም አይነት ዝግጅት የሌላችሁ በምን አይነት መንገድ፣ በምን አይነት road እንዴት አድርጋችሁ ስትራቴጂውን በደንብ አድርጋችሁ እንደምትጠቀሙ ዛሬ የማካፍላችሁ ይሆናል ማለት ነው። እነዚህን ሰባት ነገሮች breakdown አድርጋችሁ የምትጠቀሙባቸው ከሆነ እመኑኝ በደንብ አድርጋችሁ የፈለጋችሁትን ነጥብ pass ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ የምነግራችሁ ማለት ነው እነዚህ ሰባት secret የሆኑትን point ኦች አነሳላችኋለሁ ማለት ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? እኔ ደሱ እባላለሁ። YouTube ላይ እንደዚህ ቁም ነገርና አስተማሪ ነገሮችን ለማየት የምትመጡ ከሆነ ሁላችሁም subscribe በማድረግ የዚህ YouTube channel family ሁኑ ማለት ነው። እንዲሁም ደግሞ ቪዲዮ ለብዙዎች ይደርስ ዘንድ like አድርጋችሁ ጀምሩት ማለት ነው። ስለዚህ እስከ መጨረሻው stay with me፣ አብራችሁን ቆዩ ማለት ነው። ለእናንተ የሚጠቅም ሀሳብ እንዲሁም ፍሬ ነገሮች፣ ለእናንተ የሚጠቅሙ ነገሮችን እንጫወታለን ማለት ነው። አብራችሁን ቆዩ። በአንደኛ ደረጃ እንግዲህ በአሁኑ ሰዓት አሁን ባላችሁበት time ማለት ነው እኔ በእናንተ ቦታ ብሆን ማለት ነው ማድረግ የምችለው በአሁኑ ሰዓት ያለን curriculum ኦችን መመልከት እችላለሁ ማለት ነው። ስለዚህ በመጀመሪያ ደረጃ ምንድን ነው የምታደርጉት? አሁን ያላችሁን curriculum፣ አሁን በአሁኑ ሰዓት ሁለት አይነት curriculum ነው ያለው። እሱም ደግሞ old curriculum and new curriculum ነው ማለት ነው። ስለዚህ አሁን እናንተ ምንድን ነው የምታደርጉት? መጀመሪያ ደረጃ ማድረግ የምትችሉት የ new curriculum ኡን በደንብ አድርጋችሁ ማጥናት ነው። ይህም ደግሞ የ new curriculum ኡ እንዴት አድርጎ የእናንተን chapter ኦቻችሁን በጣም ከሱ ጋር sync አድርጋችሁ ለማንበብ እንዲጠቅማችሁ ማለት ነው። ይህም ደግሞ new curriculum ኡ ላይ ለምሳሌ በየ subject ኣችሁ ብትሄዱ፣ ለምሳሌ በመጀመሪያ ደረጃ natural ስትሆኑ ጊዜ አራት subject ኦች አላችሁ በደንብ አድርጋችሁ focus አድርጋችሁ እንድታነቡ የምመክራችሁ ማለት ነው። እሱም ደግሞ mathematics፣ physics፣ biology፣ chemistry እነዚህን አራቱን በደንብ አድርጋችሁ focus አድርጋችሁ ማንበብ ይኖርባችኋል። ከዛም በዘለለ ደግሞ ለ social ኦች ያው እንግዲህ history እና ጂኦግራፊ፣ ከዛ በኋላ mathematics ሶስቱን በደንብ አድርጋችሁ መያዝ ነው። አሁን እኔ ለእናንተ ልነግራችሁ የፈለግኩት ለምሳሌ በ11ኛ ክፍል ስትሄዱ vector አለ። Vector እንዴት ነው? Vector ምንድን ነው? Objective ምንድን ነው የሚለውን ነገር በደንብ አድርጋችሁ አጠንጥናችሁ ማየት መቻል አለባችሁ። Objective ምንድን ነው? ምን ለማለት ፈለገ? ምንድን ነው በውስጡ የሚካተተው? Vectors እንዴት ነው? Vector ምንድን ነው outcome ኡ የሚለው ነገር እሱ በደንብ አድርጋችሁ ከያዛችሁልኝ በኋላ ምንድን ነው የምታደርጉት? Vector ን ተመሳስሎ በአሁኑ በ new curriculum ሊኖር ይችላል ብላችሁ የምታስቡት አይነት chapter ወይም ደግሞ grade ላይ ሄዳችሁ ትፈልጋላችሁ። ይህም ደግሞ በ new curriculum ኡ ያለው 11 ላይ ብቻ ነው new curriculum ኡ። ስለዚህ እሱን በሁለተኛ ደረጃ እመጣላችኋለሁ። አሁን እንደሱ ካደረጋችሁ በኋላ ለምሳሌ ፊዚክስ ላይ በምትሄዱበት ጊዜ work energy and power አለ። በዚያም ደግሞ kinematics አለ፣ dynamics። እነዚህ አንድ ቦታ ተጨምቀው መጥተዋሉ። ሌላኛው rotation motion ም አንድ ቦታ አንድ ላይ ምን ተደርገው ተጨምቀው መጥተዋሉ። ስለዚህ እነዚህን chapter ኦች በሙሉ እናንተ መጀመሪያ ታጠኑና ታነቡና ከዛ በኋላ ምንድነው የምታደርጉት? Sync ለማድረግ ነው መሞከር ያለባችሁ ነው። ስለዚህ አሁን እንዴት ነው የምናደርገው? መጀመሪያ new curriculum ኡ ላይ ያለውን በደንብ አድርጋችሁ ትዘጋጃላችሁ ብያችኋለሁ። ይህም ደግሞ የምትዘጋጁበት ቢያንስ በሁለትና ሶስት way ሊሆን ይችላል። የመጀመሪያው class ኣችሁን attend ማድረግ፣ ይህንን በተአምር መተው የለባችሁም። Attend ማድረግ ግዴታና ግዴታ ነው። ለምን? አሁን ባላችሁ እቺ 4 ወር ለመጠቀም መምህሮቻችሁ እንኳን ሶስት አራት chapter ርቀው ቢሄዱ እንኳን አሁን ባላችሁበት time ሂዳችሁ ግዴታ ከነሱ ጋር አብራችሁ cover ማድረግ መቻል አለባችሁ። በደንብ አድርጋችሁ class ኣችሁን attend ማድረግ፣ short note አብራችሁ ከመምህሮቻችሁ ጋር መያዝ፣ ያልገባችሁን መምህሮቻችሁን መጠየቅ፣ ያልገባችሁን ጓደኞቻችሁን ተማሪዎች መጠየቅ ነው። እነዚህን በሙሉ ስታደርጉ በደንብ አድርጋችሁ ወደ road ኣችሁ እየመጣችሁ ትሄዳላችሁ። ከዛ በኋላ ምንድን ነው የምታደርጉ? በሁለተኛ ደረጃ tutorial በደንብ አድርጋችሁ መማር። ይህም ደግሞ አስተማሪው እናንተን support ለማድረግ የተለያዩ ጥያቄዎች practice ያደርጋል። በእኛ ጊዜ እንደዚህ አይነት ነገር ስላለ ማለት ነው። ስለዚህ አሁን እናንተ እነዚህን ነገሮች በሙሉ ስታደርጉ ጊዜ ምንድነው በጣም energetic፣ በደንብ ደግሞ ለምትሰሩት ስራ ነገር ምን ታገኛላችሁ? Power energy ታገኛላችሁ። ስለዚህ በደንብ አድርጋችሁ class ኣችሁን attend አድርጉ። ከዚያም በመቀጠል ደግሞ መምህሮቻችሁ tutorial የሚሰጣችሁ በደንብ አድርጋችሁ attend አድርጉ። እሱንም በመቀጠል በሶስተኛ ደረጃ የራስ ጥረት ነው። አያችሁ፣ እዚህ ጋራ ቀን ትማራላችሁ፣ tutorial ም ታገኛላችሁ። ከዛ በኋላ ማታ ደግሞ የራሳችሁን ጥረት በደንብ አድርጋችሁ ምን ታደርጋላችሁ? ጥረት ትሰጣላችሁ ነው፣ effort ታወጣላችሁ ማለት ነው። ከዛ በኋላ እንግዲህ እነዚህን ሶስቱን ካደረጋችሁ ለምንድን ነው ያልኳችሁ? አሁን ባላችሁበት ነው ያልኳችሁ። 12ኛ ክፍል እየተማራችሁ ነው። አሁን 12ኛ ክፍል ላይ ያለውን chapter ኦች በሙሉ በደንብ አድርጋችሁ ትማራላችሁ። እነ magnetism፣ እነ electrostatics፣ እንደዚሁም ደግሞ fluid mechanics፣ atomic physics ምናምን መጥተዋል። እነሱ በደንብ አድርጋችሁ ምንድን ነው Cover ማድረግ ነው። Revise ድብን አድርጋችሁ መስራት። አሁን 12ኛ ላይ ባላችሁበት ብያችኋለሁ። ምኑ new curriculum ኡ ላይ። ከዛ በኋላ 11 ያው በፊት የተማራችሁትም ስለሆነ አብራችሁ እያዋዛችሁ ታነባላችሁ። አሁን ባላችሁበት ጊዜ ብያችኋለሁ። ሁለቱን አንድ ላይ ድብን አድርጋችሁ ከያዛችሁት በኋላ በሁለተኛ point የማነሳላችሁ old curriculum ነው። Old እንደምታውቁት ዘጠነኛ ክፍልና 10 ነው። ማለትም እናንተ 2 ዓመት ተሻሽሎባችሁ ስለመጣ አሁን ካሁን በኋላ ለእናንተ ፈተና cover የሚደረገው old 9ና 10 ነው። New ደግሞ 11 እና 12 ነው ማለት ነው። ስለዚህ እሱን ደግሞ ምንድነው የምታደርጉት? ዘጠኝንና 10 ያሉትን chapter ኦች አሁን ከ12 ታመጡና እዚህ ጋር sync ማድረግ ነው። እዚህ ጋር ታመጣላችሁ፣ እዚህ ጋር መግደል ነው። ከ11 እያመጣችሁ እዚህ ጋር 9 ጋር መግደል፣ ከ12 እያመጣችሁ 10 ጋር መግደል። ስለዚህ sync ማድረግ ነው። 10ኛ ዘጠነኛ ክፍል ላይ vector አለ ነው። ከዛ በኋላ 11ኛ ስትመጡ vector አለ። እሷን ቦታ ታመጡ sync ታደርጋላችሁ። እንደዛ ማለት ነው። Sync ማለት ያን አንድ chapter እዚህ ጋር ተመሳሳይ ምንድን ነው sync በምታደርጉበትም ጊዜ ደግሞ በኋላ ላይ በደንብ አድርጌ እነግራችኋለሁ። ስለዚህ እያገናኛችሁ እንደዚህ አንብቧቸው። Old ኦቹን ደግሞ እንዳልኳችሁ ከዛ እያመጣችሁ እዚህ ጋር አንድ ላይ ምን revise ማድረግ ነው። ግን አብዛኛው በደንብ አድርጋችሁ ትኩረት እንድታደርጉ የምፈልገው 11 እና 12 ላይ ነው። አብዛኛው የ test ኣችን በተለይ በአምና በተለይ focus የሚያደርጉ ወይ 11 ወይ 12 ላይ ነው። በቃ ምንም አይነት የትም አይሄድም። 10 እና 9 የሚባለው ቢያንስ 20% cover ቢያደርጉ ነው። ለዛ እናንተ ምንድነው የምታደርጉት? ከዘጠነኛ ክፍል ላይ እና 10ኛ ያለውን በጣም main ቢይዘው ለእኔ ይጠቅመኛል ብላችሁ የምታስቡትን part ብቻ በደንብ አድርጋችሁ revise ታደርጋላችሁ። ከዛ በመቀጠል ምንድነው የምታደርጉልኝ? የ11 እና የ12 ቅጥቅጥ አድርጋችሁ revision እየሰራችሁ እንዲሁም ደግሞ በደንብ አድርጋችሁ እያጠናችሁ እንዳልኳችሁ ሄዳችሁ attend እያደረጋችሁ እሷን ከጨረሳችሁልኝ በኋላ ወደ 9 እና 10 ስትመጡ ጊዜ sync ማድረግ በጣም ቀላል ይሆንላችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ በደንብ አድርጋችሁ አጥኑ። በሶስተኛ ደረጃ የማነሳላችሁ sync ማድረግ ወይም ደግሞ link ማድረግ ነው። ይህ በጣም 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 wide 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 ስራ የሚሰራበት ቦታ ነው። የምሬ ነው። በቃ already ለ entrance ዝግጁ የምትሆኑት ይህንን በማድረግ ብቻ ነው። ስለዚህ አሁን ምንድነው የምታደርጉት? የምታነቡት ከ10 እና ከ12 እና ከ11 ያነበባችሁትን በደንብ አድርጋችሁ እሱን ተዘጋጁ ብያችኋለሁ። ማለትም አሁን እንዳልኳችሁ በቃ ሙሉ ነገር ተዘጋጅታችሁ ከመጣችሁ በኋላ 11 እና 12 ያለውን 9 እና 10 ጋር የእናንተ ስራ የሚሆነው ካሁን በኋላ edit ማድረግ ነው። Edit ማድረግ ወይም ደግሞ write ማድረግ ነው። እንዴት attend ማድረግ ያለባችሁ sync ላይ ነው። በቃ ማን chapter ከማን ጋር ይሄዳል፣ የትኛው chapter የትኛው ጋር copy paste ነው። እሱን በሙሉ ምን ታደርጋላችሁ? ኮፒ ታደርጋላችሁ። ስለዚህ ከዛ በኋላ የእናንተ ስራ የሚሆነው ምንድን ነው? የተለያዩ entrance sheet ኦችን ማምጣት። ካሁን በኋላ በቃ ቢያንስ 2 ወር ምናምን፣ 2 ወር ከ15 ቀን ምናምን እነዚህን ነገሮች ቶሎ ብላችሁ cover ማድረግ መቻል አለባችሁ። ከዛ በኋላ የእናንተ ስራ ምንድን ነው? የ entrance sheet ኦችን ማምጣት። የተለያዩ library ዎቻችሁ ጋር ሊኖሩ ይችላሉ። የተለያዩ ቦታዎች ቤተ መጽሐፍቶች ሊገኙ ይችላሉ። ጓደኞቻችሁ ጋር እንዲሁም ደግሞ በፊት ተፈትነው ያለፉ ልጆች ጋር ሊሆን ይችላል። እነሱን አመጣችሁ እንደምታደርጉት በቀጥታ የእነሱን sheet ኦች የአምና የተፈተኑትን አመጣችሁ ግጭ ማድረግ፣ በቃ practice ማድረግ ነው። ምንም ነገር አነባችኋል የተወሰነ፣ ከዛ በኋላ ደግሞ እዚህ ጋር እየሰራችሁ በደንብ አድርጋችሁ ምን እያደረጋችሁ practice እያደረጋችሁ ደግሞ ያልገባችሁ ነገር text ኣችሁን ታመጡና አብራችሁ ደግሞ እያዋዛችሁ ታነባላችሁ። ስለዚህ አራተኛ ደረጃ ላይ practice ማድረግ is the most በጣም powerful ነው። በቃ the most important እሱ ነው። ስለዚህ እሱን እንዳትሳሳቱ፣ የምሬ ነው። ይህንን ነገር ካደረጋችሁ በአራተኛ ደረጃ ማለት ነው። በአምስተኛ ደረጃ ደግሞ ምንድን ነው? አሁን already የሆነ ያህል hint ይኖራችኋል፣ ማለትም revise አድርጋችኋል፣ የሆነች ያህል ነገሮችን ማንበብ ጀምራችኋል፣ hint ይኖራችኋል። ግን ደግሞ አሁን ምንድነው ነገሮችን በ short ቶሎ ብላችሁ መረዳት መቻል አለባችሁ። አሁን ያላችሁ ጊዜ አንድ ዓመት አይደለም፣ 2 ዓመት አይደለም፣ 3 ወር አይደለም፣ 3 ዓመት አይደለም። ይህ ነው በቃ ያላችሁ 4 ወር እና ከዛች በላይ ትንሽ ቢኖራችሁ ነው የሆነ ነገር መንገራገጭ ነገር ገጥሞ ያለው schedule ካልተቀየረ በስተቀር ያላችሁ ከአራትና ከዛ ትንሽ ቢበልጥ ነው። ስለዚህ እሷ ምንድነው የምታደርጓት? ቶሎ ብላችሁ short note መፈለግ ነው። Short note ምንድን ነው ሊለው የፈለገው ነው። አሁን ያ vector ማለት what is vector? Vector ማለት ምን ማለት ነው? Vector ማለት በዛ ወጥቶ እንደዚህ ያለው ይሄ ሆኖ እንደዚህ እንደዚህ ዝባዝንኬ ከሚሆን ይልቅ what is represent vector? Vector is represent by what? Both magnitude and vector and direction ነው። Vector ሲባል ጊዜ both magnitude and direction በምንድን ነው? በሆነ ተመን ያህልና በሆነ አቅጣጫ የሚገለጽ ነገር ምን ይባላል? Vector ይባላል። What is scalar? Scalar ደግሞ only magnitude። አሁን በሆነ በቁጥር ብቻ የሚገለጽ ነገር ሲሆን ጊዜ ደግሞ magnitude ወይም ደግሞ scalar እንላለን። ስለዚህ vector ማለት ደግሞ ይሄ ነው ማለት እንላለን። ስለዚህ እሱን short note ማውጣት መቻል አለባችሁ። እሱ ደግሞ ማን ያግዛችኋል? ChatGPT ወይም ደግሞ የተለያዩ ድረገጾች ላይ ሊሆን ይችላል። ቶሎ ብላችሁ ጉግል እያደረጋችሁ short note በሱ ስር short note አጠር አጠር። አሁን ለምሳሌ what is vector? Vector ማለት ምን ማለት ነው? Vector ማለት both magnitude and direction። በቃ both magnitude and direction አለቀ ነገሩ። Both በዚህ ወጥቶ በዚህ እንትና example ምናምን እሱን ተውት ነው። እሱን mindset ኣችሁ ላይ በጣም እሱን ለወደፊቱ ለመስራት የተለያዩ ጥያቄዎችን practice ብታደርጉ በቂ ነው። ግን አሁን እዚህ ጋር hint ኧን ብቻ ለመያዝ ሞክሩ። What is vector? Vector is both magnitude and direction. What represents what? Both magnitude and direction. As what is scalar? Scalar, what is scalar? Scalar is represents what? Only magnitude. It represents only magnitude። በቃ አለቀ ነገሩ፣ ጨረሳችሁ። ከዛ በኋላ ይህንን short note ኦች እንዳልኳችሁ ወይ artificial intelligence በመጠቀም short note አውጣልኝ ማለት ትችላላችሁ። ጥያቄ practice ማድረግ ትችላላችሁ። የፈለጋችሁት አይነት form መጠየቅ ትችላላችሁ። እሱን እንደዛ አድርጉ ማለት ነው። ሌላኛው ደግሞ እዚህ ጋር ብትጠቀሙ ብዬ recommend የማደርጋችሁ textbook ኣችሁ ነው። በቃ ይሄ በስድስተኛ ደረጃ ያነሳሁላችሁ ማጠቃለያም ስለሆነ በደንብ አድርጋችሁ እዚች ጋር መጠንቀቅ ይኖርባችኋል። ይህ ነው። ስለዚህ አሁን textbook በሚባልበት ጊዜ textbook መጀመሪያና መጀመሪያ ready መሆን አለባችሁ። ጥያቄው entrance ጥያቄዎች እየወጡ ያሉት ከ textbook፣ የምሬ ነው የምላችሁ። በተለይ rule ኦች ማለትም ህጎች በተለይ ለምሳሌ እነዚህ Faraday's ላይ ስትሄዱ ጊዜ Faraday's law፣ እነ thermodynamics ላይ ስትሄዱ ጊዜ first እነዛ ሰከንድ ተብሎ ያሉት በተለይ rule ኦች ማለት ነው። ምን ማለት ነው? ለምሳሌ Newton first law፣ Newton second law፣ Newton third law ምንድን ነው የሚለው እነሱ ናቸው። እነሱ ለምሳሌ vector ላይ ነው measurement and uncertainty ስትሄዱ ጊዜ what is random error፣ what is systematic error፣ what is coplanar፣ እነዚህ vector ኦች ላይ ስትሄዱ ጊዜ coplanar፣ position፣ unit vector እነዚህ ነገሮች በሙሉ ይመጣሉ ማለት ነው entrance ኣችሁ sheet ኣችሁ ላይ። ስለዚህ እነሱ ምንድነው text ኣችሁ ላይ ስትሄዱ ጊዜ objective አላቸው ነው። እነሱን objective በደንብ አድርጋችሁ revise ታደርጉና ከ text ኣችሁ መጀመሪያ ገልበጥ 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 እያደረጋችሁ ከዚህም ከዚህም information text ኣችሁ ላይ ድብና ከ text ምንም ነገር ንቅንቅ አትበሉ። Text ን ካነበባችሁ ለማንም ታመጣላችሁ። የፈለጋችሁትን point ታመጣላችሁ። የፈለጋችሁትን point pass ማድረግ ትችላላችሁ። Textbook መጀመሪያና መጀመሪያ recommend መደረግ ያለበት ነው ማለት ነው። ያው እንግዲህ ሌላኛው እንግዲህ በጣም በጣም እዚች ጋር መረሳት የሌለባት አጠሬራ ነው። አጠሬራ በቃ ምንም ቢሆን እንዳትረሱ። አጠሬራ በደንብ አድርጋችሁ አውጥታችሁ ለምሳሌ vector ምንድን ነው ብያችሁ ስጠይቃችሁ ጊዜ በ confidence እንድትመልሱ አጠሬራዋ ላይ ስለ vector ሙሉ ነገር ጻፉ። አይምሯችን ብዙ ጊዜ practically ሲወጣ ነው ምን ነገሮችን save የሚያደርገው። ስለዚህ እኛ የምናደርጋለን revise በምናደርግበት ጊዜ እያንዳንዷን ቃላቶች save እያደረግን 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 እንሄድና በኋላ የሆነ መንገድ ስትሄዱ የተለያዩ ነገሮች ምግብ ስትበሉ እንዲህ ፊት ለፊታችሁ ላይ ወንበራችሁ ላይ ታደርግና እየተመገባችሁ ዝም ብላችሁ ታያላችሁ። በአይን scanning ማለት በቃ እየተመገባችሁ ምናምን scanning ታያላችሁ። መንገድ ስትሄዱ ጊዜ ደግሞ አንዳንዴ እንዲህ እያወጣችሁ what is vector ምናምን እንዲህ እንዲህ በአንዴ በቃ ይሄ ነው እንዲህ ትንሽ አንዴ እንዲህ ስታዩት ፊቶ ውስጥ ገባ እያደረጋችሁ መንገድ ላይ ደግሞ ይሄኛው ስለሆነ እንደዚህ ነው፣ ይሄኛው በዚህ ስለወጣ በዚህ እንደዚህ ሆነ፣ ይሄኛው በቃ already repetition ነው። በ repetition የሚመጣ ነገር ነው። በ repetition ስታመጣት እመኑኝ 3ና 4 ወሯን እንዲጨረርጋችሁ ነገሮችን እንዲች እያደረጋችሁ በዝም በዝም እያደረጋችሁ አእምሯችሁን ሙሉ የምትቀይሩ ከሆነ በቃ የሌለ change ማምጣት ትችላላችሁ ነው። በቃ በዛ ሰዓት ቢያንስ እንኳን ሄዳችሁ ፈተና ስትቀመጡ ጊዜ ታውቁታላችሁ ታውቁታላችሁ። ግን ደግሞ ለመወሰን ምን ያደርጋችኋል? በጣም ያዳግታችኋል ነው። ስለዚህ እሱ አይነት position ላይ እንድትደርሱ እነዚህን ሰባት ነገሮች በደንብ አድርጋችሁ አድርጉልኝ። ያው በሰባተኛ ደረጃ እንግዲህ እንዳልኳችሁ revision የምታደርጉባትን short note ወይም ደግሞ አጠሬራ መያዝ እንዳትረሱ በተአምር፣ የምሬን ነው የምላችሁ። ስለዚህ እንግዲህ ይህ ሁሉ እኔ የማደርጋቸው ነው ለእናንተ share እያደረኳችሁ ያለው። Otherwise Google አድርጌ ወይ search አድርጌ ሳይሆን ያው እኔ ለራሴ የምጠቀማቸው ነው፣ በፊትም ሳደርግ የነበረ ነው። ስለዚህ እናንተ በእንደዚህ አይነት የምትሄዱ ከሆነ አሁን ባላችሁ 4 ወር ውስጥ በጣም በጣም ትልቅ profitable ማምጣት ትችላላችሁ። ስለዚህ አሁን ባላችሁ ነገር ውስጥ already ስራችሁን ቀይሩ። ማለትም ያላችሁበት ነገር አላማችሁን አላማ ሊሆን የሚችለው ያቺ አሁን የምትመጣባችሁ ፈተና pass ለማድረግ ብቻና ብቻ መሆን አለበት። መዝናናቱ፣ ፊልም ማየቱ፣ እንዲህ ቲክቶክ ማየቱ፣ ዩቱብ እንዲህ ለጥሩ ነገር የማታዩ ከሆነ ዩቱብን ተውት። ብዙውን ጊዜ funny ሊኖሩ ይችላሉ long term ሊይዟችሁ፣ ግን ደግሞ otherwise የቲክቶክ ዶፓሚን ኖሮባችሁ ቲክቶክ ላይ በጣም ቆይታችሁ እንዲሁም ደግሞ የተለያዩ social media ላይ እየገባችሁ ፊልም ማታ 2 ሰዓት 4 ሰዓት የምታዩ ከሆነ፣ እነዚህ ነገሮች shit የሆኑ ነገሮች የምታዩ ከሆነ otherwise ከፊታችሁ ያለው ፈተና በጣም ከባድ ነው። ምንም ሄዳችሁ ተሳልሞ እንደመምጣት ነው፣ ጉብኝት ማለት ነው። ያው ሳይከፈላችሁ ጉብኝት እንደመሄድ ማለት ነው። ስለዚህ ሁላችሁ ከፍላችሁ ነው መሄድ ያለባችሁ። ይህንን ጉብኝት ከፍላችሁ ነው መሄድ ያለባችሁ ነው። ስለዚህ አሁን በደንብ አድርጋችሁ የነገርኳችሁን በሙሉ በደንብ አድርጋችሁ ተግብሩት፣ ይጠቅማችኋል። Otherwise ያላችሁ ጥያቄ ለምሳሌ sync ብያችሁ ነበረ። Unit ኦችን sync ለማድረግ የሚያስቸግራችሁ ከሆነ እኔ ያወጣላችኋለሁ። ሁላችሁም comment section ላይ እየገባችሁ ጠይቁኝ ማለት ነው። ቴሌግራም ላይ እለቅላችኋለሁ። እንዲሁም ደግሞ ያው interested የምትሆኑ ከሆነ comment section ላይ ጠይቁኝ ማለት ነው። ለሁላችሁ ቴሌግራም post አድርግላችኋለሁ ማለት ነው። ሁላችሁንም በደንብ አድርጌ ወዳችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የቆየሁት ደሱ ነኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሁላችሁ subscribe በማድረግ አግዙኝ ማለት ነው። እንዲሁም ደግሞ ይህንን ቪዲዮ ለብዙ ይደርስ ዘንድ share በማድረግ፣ like በማድረግ አግዙኝ ማለት ነው። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም የጥናት ጊዜ፣ መልካም የፈተና ዝግጅት ይሆንላችሁ። በያላችሁበት ሰላማችሁ ይብዛ። Bye bye።